አበባዮሽ አበባዮሽ ባልንጀሮቼ ግቡ በተራ እንጨት።
ሰላም ውዶቼ፣ እንዴት ናችሁ? ሰላም ናችሁ ወይ? እንዴት እንዴት ናችሁ? እንኳን አደረሳችሁ፣ እንኳን አብሮ አደረሰን። በቅድሚያ ወደ እኔ ቻናል ፈቅዳችሁና ወዳችሁ ስለመጣችሁ ከልብ አመሰግናለሁ። አዲስ ዓመት ከወዲሁ እንኳን አደረሳችሁ፣ እንኳን አብሮ አደረሰን። ለሀገራችን ሰላም፣ ለሕዝባችን ሰላም፣ ለወገናችን ሰላም ያምጣልን። አዲስ ዓመት አዲስ ነገር የምንሰማበት ያደርግልን። ሀገራችን ሰላም ያደርግልን። ጤና ለሌለው ጤና ይስጥልን። ፍቅር፣ ሰላም፣ መተሳሰብ ያድለን። እንግዲህ ለአዲስ ዓመት የሚሆን ጠላ ጠምቅ ያለው ጠላው ደርሷል። እንደምታዩት ይህንን ይመስላል። በራሴ በቤት ውስጥ አዘጋጅቼ የሰራሁት ጠላ ነው። Real የኢትዮጵያ ጠላ ነው የሰራሁት። ከቪዲዮ ትመለከታላችሁ። እንግዲህ በዓሉ የሰላም፣ የጤና፣ የፍቅር፣ የመተሳሰብ ያድርግልን። ሁላችንም ሀገራችንን ሰላም ያደርግልን። ሕዝባችንን ሰላም፣ ወገኖቻችንን ሰላም፣ ምድራችንን ይባርክልን፣ ፍቅር ይስጠን። አዲስ ዓመት አዲስ ነገር የምናቅድበት የምናስብበት ያደርግልን። እንግዲህ ከወደዳችሁት ቪዲዮ like፣ share በማድረግ ይተባበሩ። ከወዲሁ መልካም አዲስ ዓመት። እንግዲህ ጠላው ከመጀመሪያ እስከ መጨረሻ አለ። ቪዲዮን ይመልከቱ። ምርጥ ጠላ ነው። በዓሉ የሰላም የጤና ያድርግልን ውዶች። መልካም አዲስ ዓመት ተመኝቻለሁ። የቀረ ድፍድፍ አለኝ። ይኸው ድፍድፉ ላይ ውሃ ጨምራለሁ የሚበቃ ያህል። እንግዲህ ይሄ የቀረ ድፍድፍ ነው። ድፍድፉ ላይ ውሃ ጨምሬያለሁ። ጠላችን ይሄ ደግሞ ሲፈላ አቀርበዋለሁ ሰሞኑ ማለት ነው። ድፍድፍ ነው። ድፍድፉ ላይ ውሃ ጨምሬያለሁ። እንግዲህ ከድነን እናስቀምጣለን ማለት ነው። ከወደዳችሁት ቪዲዮዬን like፣ share በማድረግ ይተባበሩ። መልካምነት ለራስ ነው። መልካም ጊዜ። ቅጠል ጌሾ ነው። ቅጠል ጌሾ በመጀመሪያ ወደ እኔ ቻናል ስለመጣችሁ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። እንዴት ናችሁ? እንዴት ከረማችሁ? አሁን ለመጪው ለአዲስ ዓመት ወይም እንቁጣጣሽ ጠላ እጠምቃለሁ። ጠላ ስጠምቅ ምን ያስፈልገኛል? ይኸው ቅጠል ጌሾ ገዝቻለሁ። ይህን ቅጠል ጌሾ ለቅመውና በማሽን ፈጨዋለሁ ማለት ነው። አሁን ይሄ ጥንስስ ልጠነስስ ነው ማለት ነው። ከዛ ከመጀመሪያው እስከ መጨረሻ ያለውን ነገር በቪዲዮ ቀርጬ ያሳያችኋለሁ። ከወደዳችሁ like፣ share አድርጉ። ይሄ part one ነው እንግዲህ ይኸውላችሁ ጌሾን እየለቀምኩ ነው። ጌሾ ቆሻሻ አለው። እንደዚህ ታሽጎ እኛ ሀገር ይሸጣል። በጣም ቆንጆ ነው፣ ርካሽ ነው በዛ ላይ። እና አሁን ይሄን ጌሾ ለቅሜ በማሽን እፈጫለሁ ማለት ነው። ይኸው መጠንሰሻዬን አዘጋጅቻለሁ። መጠንሰሻዬን እያዘጋጀው ነው። እዚህ ጋር ደግሞ አሻሮ እየቆላው ነው። ገብሱን አድርጌ አሻሮ እየቆላው ነው። ግን እስከምጨርስ ድረስ እንዳይቃጠልብኝ ነው። አሻሮዬን እየቆላው ነው ውዶቼ። እዚህ ጋር ጌሾ መለቀም አለበት። ለምን ይሄ እንትን ነገር አለው፣ ቆሻሻ ነገር አያችሁ፣ ለዚህ ቆሻሻ ነገር አለው። ዝም ብለን መፍጨት አይደለም ያለብን፣ ልቅም ልቅም ማለት አለብን። ይኸውላችሁ ሳር ነገር አለው። እናቴ ነበር ድሮ በደንብ አሳይታኛለች። ከነ ቆሻሻ አይፈጭም፣ አይወቀጥም። ይሄ ራሱ ውስጥ ሲገባ ቆሻሻ ቆሻሻ አለ። አሁን ወደ ማሽን እከተውና እፈጨዋለሁ ማለት ነው። ካፍታ ቆይታ ተመልሼ እመጣ። ይኸውላችሁ በዚህ ነው የምፈጨው። በደንብ ነው የሚያደቅልኝ። ይኸውላችሁ ፈጭቼዋለሁ። ያችሁ ፍጭት አድርጌዋለሁ። አሁንም ጨምርበታለሁ ትንሽ። አሁንም ደግሜ ፈጨዋለሁ። ውዶቼ አሁን እንግዲህ ጌሾአችንን ፈጭተነዋል። ይሄ ጌሾአችን ፍጭት አድርጌዋለሁ። እኔ ወይራ ስለሌለኝ ራሱን ጌሾን ነው ለማጥንትነት የምጠቀመው። ይሄው ጌሾውን ራሱን እጥን አደርገዋለሁ ማለት ነው። መጀመሪያ ማሸውበት ጌሾ አለ ይኸውላችሁ፣ ማሽኑ ስፈጭና በሱ እጥን አደርገዋለሁ ማለት ነው። ጥን እናደርገዋለን። የግድ ወይራ አይደለም። ጌሾውም ካላችሁ የተፈጨ ጌሾ ወይ እንጨቱን ጌሾ ስንጥቅጥቅ አድርጋችሁ እጥን ማድረግ ትችላላችሁ። መጀመሪያ አጥቤን ያስቀመጥኩት ላስቲኬን ማጠናዬን ማለት ነው። መጠንሰሻዬን እንትኑ አሻሮን ራሱ ቤት ነው የምቆላው። ገብሱን ቁልት አደርገዋለሁ። ቂጣውን ደግሞ ማሽላ ዱቄት ገዛና ሁለት አይነት በጥቁርና በነጭ አሳያችኋለሁ። ይሄ ጥንስሱ ነው። ከዛ ቂጣውንም ስጋግር እንደዚሁ part two አድርጌ ያደርጋለሁ። እንኮሮንም ሳደርግ ከነ መጨረሻው አብራችሁን ቆዩ። ንጥ አደርገዋለሁ እንግዲህ። ደግሞ ትንሽ መለስ መለስ ላድርገውና ልድገመው። በደንብ ሲታጠን ቆንጆ ነው ይላሉ። እንግዲህ ጨርሻለሁ። አሁን ውዶቼ ጌሾ እናደርግና ጌሾን ስትፈጩ ምንም ያልነካው መሆን አለበት ማሽኑ። ማሽኑ ደግሞ እንትን ካለ አላውሱት፣ አሟሹበት። አሁን ለምሳሌ እኔ የፈጨሁት ነገር ካለ መጀመሪያ በዚህኛው ይኸውላችሁ በዚህ አሟሸሁትና ለምን ቅመም ምናምን ነገር ካለው ጠላውን እንዳያበላሽብኝ ብዬ በዚህ አሟሽቼ ይሄን ደፋዋለሁ። ከዛ ሁለተኛውን ፈጨሁበት ማለት ነው። እኔ ምንም አልጠቀም፣ ይሄ ምንም አልተጠቀምኩበትም። ወጥ ያለው ነገር ከሆነ ያበላሻል። ለማላዋስ ያህል ነው። ገና ውሃ ያስፈልጋል። ጥንስሴን ጠንስሻለሁ። 3 ቀን ሲፈላ ደግሞ ተመልሼ እናየው ቂጣ እንጨምርበታለን ማለት ነው። አሁን ይሄ ተጠንስሷል ማለት ነው። ጌሾ ለሌላ ጊዜ አንዴ ስትገዙ ጌሾ ለሌላ ጊዜ የሚተርፋችኋል ማለት ነው። አለ እንግዲህ በሶስተኛው ቀን ተመልሰን እንገናኛለን። ጥንስሱ ሲፈላ ለቂጣ ተመልሰን እንገናኛለን። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። አዲስ የሆናችሁ subscribe አድርጉ። ሁልጊዜ የምሰራው ከወደዳችሁት subscribe አድርጉ። የምሰራቸው ቪዲዮዎች እንድታገኙ ማለት ነው። ጠላ ቂጣ እንዴት እንደምንሰራ ነው። እኔ የምሰራው ከማሽላ፣ የጥቁር ማሽላና ነጭ ማሽላዎችን ይሄ ከነዚህ ጠላ ቂጣ ነው የምሰራው። አብኩቼ በስነ ስርዓቱ እንደ ሀገር ቤት ነው የምሰራው ማለት ነው። ምን ያስፈልገናል? እንዳሳየኋችሁ ማሽላ ያስፈልጋል። ሰሰስ አድርጌ ዛሬ አቦካውና ነገ ነው የምጋግረው። ትንሽዬ እርሾ፣ የእንጀራ እርሾ አደርጋለሁ። አብሽ የሌለው፣ ይሄ ጤፉ አብሽ የለውም። አብሽ ካለው ግን ጠላችን እንዳያበላሸው። ስለዚህ አሁን እርሾን አድርጌያለሁ። ልክ እንደ ጤፍ ቀጠን አድርጌ አቦካዋለሁ። ይሄው ከማሽላ፣ ነጭ ማሽላና ጥቁር ተደባልቆ ጠላ ቂጣ ማለት ነው። በድጋሚ ልንገራችሁ፣ brown ማሽላና white ነጭ አሉ። የትኛውም ሱቅ ታገኙታላችሁ። አረቦች ሱቅ በብዛት ይሸጣል። ቱርኮች ሱቅ። አሁን ማሽላ እንደዚህ ጨምሬያለሁ። እናቦካለን ማለት ነው በቀጭን። ለምን የእንጀራ ምጣድ ላይ በመጥበሻ ከሆነ ወፈር ማድረግ ትችላላችሁ። ግን እኔ በእንጀራ ምጣድ ነው የምጋግረው። ይሄው እጄን ታጥቤያለሁ እንግዲህ።
ማሽላውን ደግሞ ካላገኛችሁ ጥቁር ጤፍ የለም፣ ጥቁር ጤፍ አለ። እሱም እንትን አረቦች ሱቅና ህንዶች ሱቅ ይሸጣል። በደንብ መታሸት አለ። ለምን ካልታሸ አይወጣልንም ከምጣድ ይሰባበራል። እንደዚህ ቦክተንና ሲልክ ሲቦካ ነገ ይጋገራል ማለት ነው። ነገ ጠዋት ግግር አደርገዋለሁ። ውዶቼ እንግዲህ ይኸው እንደዚህ ቀጠን አድርጌው እንደ ሊጥ እንደዚህ አስቀምጨዋለሁ። ነገ ሲቦካ ጠዋት ላይ በእንጀራ ምጣድ ጋግራለሁ። ባላችሁ በመጥበሻም ሊሆን ይችላል። በመጥበሻ ግን ከሆነ ወፈር አድርጋችሁ ነው መቅጠን የለበትም። ለምን ማሽላ ስለሆነ ያስቸግራችኋል ትንሽ። በእንጀራ ምጣድ አሁን ይሄንን ነገ ኮፍ ሲል
ተመልካቾቼ እንዴት ናችሁ? ሰላም